ጤና ይስጥልን ውድ የአዲስ ምንጭ ቤተሰቦች፣ በአሁኑ ሰዓት የሰላም አምባሳደርና የሰብአዊ መብት ተሟጋች ከሆኑት ክቡር አቶ ምዑዝ ገብረሕይወት ጋራ እንገኛለን። አቶ ምዑዝን ዛሬ ማነጋገር የፈለግነው እንግዲህ በቅርቡ እንደሚታወቀው ከአንድ ከሁለት ቀን በፊት የኢትዮጵያ መከላከያ ሰራዊት ከትግራይ የወጣበት ሁኔታ አለ። የወጣባቸው ሁኔታዎች አስመልክቶ ጠቅላይ ሚኒስትር ዶክተር አብይ የገለጿቸው ሁኔታዎች አሉ እና በአጠቃላይ እንዴት ተመለከቱት? በትግራይ ያለው ሁኔታስ ምን ይመስላል? ነው ጠቅላላ አድርገው ቢያካፍሉን።
መጀመሪያ አመሰግናለሁኝ። በመጀመሪያ ደረጃ ጦርነት በትግራይ መነሳት አልነበረበትም። እንዳይነሳም ብዙ ትግል እያደረግን ነበረ። ጫጩት እንኳን እንዳትሞት የሚል ብዙ ትግል እያደረግን ነበረ። ይህም ስናደርግ ደግሞ አልሆነም። ያው ወደ ጦርነት ተገባ። ትግራይ ፈራረሰች፣ ወደመች። ባለሀብቶች የነበሩ፣ ባለጸጋዎች የነበሩ ወደ ልመናና ወደ ምጽዋት ገቡ። አንድ 20 ኪሎ ስንዴ ለመቀበል ወደ 2 ቀንና 3 ቀን እየተሰለፉበት የነበረ ነበረ። ወደዚህ መድረሱ በጣም አዝናለሁኝ። በመጀመሪያ ደረጃ ሰዎች ከሁለቱ በኩል ከዛም ከዚህም የሞቱ፣ መስዋዕትነት የከፈሉ ሰዎች በጣም ሁሉም ኢትዮጵያውያን ናቸው፣ ወንድሞቻችን ናቸውና በጣም እናዝናለን። በአሁን ያለው እኔ ጦርነቱ ላባራ አልቻለም። ከህግ ማስከበር ከተባለ ጀምሮ ጦርነቱ አላበራም። ነገር ግን አሁን ጦርነት እየተፋፋመ እየበዛ እየበዛ ወጣቱም ወደዛ በረሃ እየሄደ ችግር እየተፈጠረ ነበረ። በመካከል እንዳየነው ሁሉ የኢትዮጵያ ሕዝብም የዓለም ሕዝብም እንዳየው የትግራይ ጊዜያዊ አስተዳደር ወደ ጠቅላይ ሚኒስትርና ወደ መንግስት ተኩስ እንዲቆም ብሎ ማመልከቻ እንዳቀረበና የፌዴራል መንግስትም ይሄ እንዲቆም፣ ጦርነቱ እንዲቆም የጦርነት መቆም እንደወሰነ፣ ከዛም በትግራይም መከላከያ ጦርነቱ እንዳቆመ ነው የማውቀው። ከዛ የጊዜያዊ ጦርነት ማቆም ያወጀው መንግስታችን ግን ፌዴራል መንግስት አውጀዋል፣ የትግራይ አስተዳደርም አውጀዋል። ይሄ መሆኑ ለትግራይ ህዝብ ትንሽ እፎይታ ነው። ምክንያቱም ገበሬዎች ያርሳሉ፣ እርዳታ ይቀበላል፣ ጤና ይገኛል፣ ህዝቡም ከጦርነት ከስቃይ ከስደት ያርፋል የሚል ሀሳብ አለኝ። ነገር ግን ይሄ ብቻ አይደለም። ለምሳሌው ፌዴራል መንግስት ይሁን የትግራይ አስተዳደር የጦርነት ማቆም አውጀዋል። ሲያውጅ ግን እኔ እየተከታተልኩ ነበር እዛ የነበሩ ሰዎች፣ ምክንያቱም ቤተሰቦቼ፣ ወንድሞቼ፣ እህቶቼ ያው የኢትዮጵያ ህዝብም የትግራይ ህዝብም ያለበት እስከሆነ ድረስ እኔም ስለሚመለከተኝ እየተከታተልኩ ነበርና አሁን ለምሳሌ አንድ ነገር ንገረህ፣ ፌዴራል መንግስት የተኩስ ማቆም አድርገዋል። ኃይል አጥቶ አይደለም፣ ኃይል አንሶት አይደለም፣ ወይ ደግሞ ፈርቶ አይደለም። ግን እስቲ ህዝቡ ሰላም ያገኝ በሚል ነው። ሰላም እስቲ ያገኝ፣ ትንሽ እስቲ ይረስ። አምና ታርሶ በ2012 የተዘራው ዘር 2013 አልታጨደም። አሁንም ለ2014 አሁን ነው መዘራት ያለበት። አሁን ነው ነጋዴው መነገድ ያለበት። አሁን ነው ሰላም ማግኘት ያለባት ትግራይና በዚህ ማድረጉ እየተስማማሁኝ፣ የማለስማማበት ነገር ግን አሁን የህወሓት በዛ በኩል አለ፣ መቀሌ ይዣለሁ ይላል። እኛ ደግሞ መቀሌ መቀሌ ተኩስ አቁም ሲል ህዝቡ ወደ መዝረፍ ነው የገባው። እየተዘረፈች ነው ያለችው መቀሌ።
ይሄ ነው እንግዲህ፣ ምክንያቱም መከላከያ ሰራዊቱ ይታወቃል በሰሜን እዝ ላይ የሚያጋጠመው ነገር ከዚያም በኋላ በጣም ፈታኝ ሁኔታ ውስጥ እንደነበር ነው የሚታወቀው። እና ይሄ መከላከያ ሰራዊት እንግዲህ ቤተሰቦቹን ጥሎ ምን ብሎ አገሩን፣ ድንበሩን፣ ህዝቡን ሲጠብቅ ነው የነበረው። ነገር ግን ከመቀሌ ከወጣ በኋላ እንደታሰበው አንድ ቀን ተጨፈረ፣ ከሚቀጥለው ቀን ጀምሮ እንግዲህ ወደ ዝርፊያ የተገባበት ሁኔታ ነው ያለውና ይሄ ጁንታው ኃይል ህዝቡን መጠበቅ ካልቻለ፣ ህዝቡ እስካሁን ድረስ አንድም ጊዜ ከመከላከያ ጎን ቆሞ ጁንታውን የተቃወመበት ሁኔታ የለምና እነዚህ ነገሮች እንዴት ነው የሚታዩት?
አዎ፣ በመከላከያ ሰሜን እዝም እንደዛ አድርጎ ነው ያፈረሰው። አሁን ደግሞ ከሚገርምህ ህብረተሰቡ ይጨፍራል። የማያውቁ የሚያቅም ነገር አጨፈረ ህብረተሰቡ። ግን እዛው የነበረው ስራ ፈቺ ሁሉ ወደ ሶፋ ገብቶ ወደ ኪሱ ገብቶ መከፋፈል ነው የገባው። አሁን ሰዓት ከ50 በላይ ሰዎች መቀሌ ብቻ ገብተዋል፣ ሞተዋል፣ በህይወታቸው አልፈዋል። በእቃ መከፋፈል ነው።
የመስተዋት የቤት መስተዋት ሁሉ የቤት መስተዋት ሁሉ የፈቱ ነው እየወሰዱት ያሉት። አንድ ሶፋ ትራሱ አንድ ሰው ይወስዳታል፣ ፍራሹ አንድ ሰው ይወስዳታል፣ አንድ አልጋ፣ አንድ ብርድ ልብስ ሌላ ይወስደዋል። እንደዛ እያሉ ነው ያሉት እና እርስ በርስና መገዳደልና መዘራረፍ ነው።
እርስ በርስ መዘራረፍ ማለት ነው።
ማቆም እንኳን አልቻለም። ግን ይሄ መጀመሪያ ፌዴራል መንግስት ይሄን ተኩስ ማቆም ሲያውጅ ህወሓት ደግሞ ማወጅ መቻል አለበት። እሱ ካልተናገረ፣ ህወሓት ተኩስ ካላቆመ፣ አሁን ትላንትና ምን ብሎ ነው ጌታቸው ረዳ ያወጀው? እኔ እንደሰማሁ ትክክል ይሁን አይሁን ያው በመረጃ ደረጃ ወጥተዋል። ወደ አማራና ወደ ኤርትራ ውጊያ እንጀምራለን፣ እንሄዳለን። መጀመሪያ የራሱ መቻ አረጋጋ። መጀመሪያ መቀሌን፣ ሽሬን፣ አዲግራትም ሌላ ሌላ መቻ አረጋጋና ስለዚህ በመጀመሪያ ደረጃ ፌዴራል መንግስት እኮ ፌዴራል መንግስት ተወካዮች ምክር ቤት እኮ ህወሓት እኮ አሸባሪ ብሎ ፈርጆታል። ለዓለም ተላልፈዋል እኮ ይሄ ለዓለም ጸጥታ ምክር ቤት፣ ለዓለም ተባበሩት መንግስታት እኮ ሄደዋል አሸባሪ ነው ተብሎ። ስለዚህ ይሄ አካል ልክ ፌዴራል መንግስት ተኩስ አቁመናል፣ አቁም አድርገ ለህብረተሰቡ ጤና ሲባል ህልውና ሲባል ተብሎ የተደረገው እሱንም ማድረግ አለበት። ስለዚህ ለትግራይ ህዝብ የሚያስብ ከሆነ፣ የሚቆረቆር ከሆነ ተኩስ ማቆም ወዲያው ማድረግ መቻል አለበት። ካላደረገ ግን ለአማራ ዘርፋለሁ፣ ሌላ ኤርትራ ነጠፋለሁ የሚል አካል ግን ከዚህ ጋር አሁንም መደራደር በጣም አስቸጋሪ ነው። ምክንያቱም ተኩስ ማቆም መቻል አለበት በመጀመሪያ ደረጃ።
ሌላው ደግሞ ያው እንደሚታወቀው በውጭ የሚኖሩ በጣም በርካታ ተጋሮች፣ ትግራይ ተወላጆች፣ በትግራይም የሚኖረው እንዲሁም በሌሎች በመሀል ከተማ የሚኖረው ኢትዮጵያውያን ወገኖቻችን ወንድሞቻችን የተወሰኑ ቁርጠኛ የገባቸው ነገሩን አርቀው ማስተዋል የቻሉ አሉ። ነገር ግን አብዛኛው እንደው የመንጠልጠል ነገር ይስተዋላል ነው የሚባል እንደዛ ትችቶች አሉና እንደው የመጨረሻ ጥያቄ የሚሆንና ምን ያስተላልፋሉ ለእነዚህ ወገኖች?
ያለነውንም ሁላችን ስለ ሰላም ለትግራይ ህዝብ ሰላም ነው ማሰብ ያለብን እንጂ ሆ ብለን ግማሻችን ቢላዋ ይዘን ማጭድ ይዘን አያልቅም እኮ ይሄ ጦርነት እኮ። ህወሓት አቆማለሁ እንትኔን ካላለ፣ አቁም ያለ ልክ እንደ ፌዴራል መንግስት አቁም ያለሁ ካላለ እኮ ጦርነት አይበርድም። ትግራይ ህዝብ እኮ ዘለዓለም በጦርነት ላይ የነበረው የትግራይ ህዝብ እኮ የፈሰሰው ደም ከሌላ ጊዜ በትግራይ በኢትዮጵያ ሙሉ 30 ጊዜ ጦርነት ተካሂደዋል። 27 የተካሄዱት ትግራይ ውስጥ ነው ጦርነት የተካሄደው። መሬቱ እንኳን እህል ሊያበቅል አይችልም። ደም የፈሰሰበት ቦታ ሳር ሊያበቅል አይችልም። ዛፍ ሊያበቅል አይችልም። ስለዚህ እነዚህ ሰዎች ወደ ሰላም እንዲመጡ፣ የሰላም አዋጅ እንዲያውጁ፣ ተኩስ አቁመናል ብለው እንዲያውጁ ህዝብ መግፋት መቻል አለበት። ምክንያቱ ነገ ጠዋት ጣጣ የሚያገኘው ህብረተሰቡ ነው። በረሃብ የሚሞተው፣ በችግር የሚሞተው፣ በጸጥታ በስደት የሚሞተው፣ ስደት እንኳን የሚሄድበት የለም። ምክንያቱም ከኤርትራ ጋር ተጣልተዋል፣ ከአማራ ጋር ተጣልተዋል፣ ከፌዴራል መንግስት ጋር ተጣልተዋል። ይሄ አሁን መንግስት አይ ይቅርብኝ ለሰላም ሲባል ህብረተሰቡ እንዲኖር እስቲ ልታገስ ብሎ ነው። በታንክ ላይ የትግራይ ወጣት እኮ እንገረ የሰብአ እንደርታ ቲሸርት ለብሶ የሌላም የፀጉር ቤት ምናምን እንትን አድርጎ እኮ ጋውን አድርጎ ወደ ታንክ እንትን ይወረውራል፣ ድንጋይ የሚወረውሩበት ነው ከሚገርም። ስለዚህ ይሄ ማለፍ አለበት። ወደ ሰላም ነው ማሰብ ያለበት። ዘለዓለም ጦርነት ጀግንነት አለበት። ጀግንነት በሰላም መፍታት ነው። ስለዚህ የትግራይ ህዝብ ይሄ ህወሓት የተራረፉ ትንሽ የተራረፉ የህወሓት መሪዎች ይሁን ይሄ የሚያቋስሉ ሰዎች ማድረግ ያለባቸው ምንድን ነው? ወደ ሰላም እንዲመጡ ማድረግ መቻል አለበት። ሰላም እነሱ ጋር ካላወጁ አሁን ጦርነቱ ይቀጥላል።
የመጨረሻው እንደው የማጠቃለያ ጥያቄ ወይም የመጨረሻ ጥያቄ ነበረ። እንግዲህ ሂሳብ እናወራርዳለን የሚል ነገር በአሸባሪው ቡድን አካባቢ በጣም በስፋት ይስተዋላል እና የኢትዮጵያ ሕዝብ እንግዲህ ህወሓት ከተመሰረተበት ጊዜ ጀምሮ በጣም በርካታ ነገሮች ተደርገዋል። ባለፉት 27 ዓመታት የሆኑትንም ነገሮች የምናውቃቸው ናቸው። ከሰብአዊ መብት 27 ዓመት በስልጣን ላይ በነበረበት ወቅትና የኢትዮጵያ ሕዝብ ሂሳብ እናወራርድ ሳይሆን በፍቅር አብረን እንትን እንበል፣ በይቅርታ እንለፈው የሚል አይነት ነገር ነበር። በዚች ላይ አስተያየቱን ሰጥተው እናጠናቅ።
አዎ፣ እናወራርዳለን ማለት ራሱ ውርደት የሚመጣበት ነው። ለራሱ ነው ውርደት የሚመጣበት። እሱ አሁን በተሰጠው እድል ገብቶ ለወደፊት እኮ ፍቅር ወይ ሰላም ካሰበ እኮ አሸባሪነቱም ይነሳላታል አይደለ? ይነሳል። ስለዚህ ህወሓት ወደ ሰላም መምጣት አለበት። ወደ ሰላም ሂሳብ አወራርደዋለሁ ካለ 17 ዓመት የገደሉት ሰው አለ፣ የኢትዮጵያ ህዝብ አለ፣ 27 ዓመት አለ። በዚህ 8 ወር የጨረሱት የኢትዮጵያ ህዝብ አለ፣ የትግራይ ህዝብ አለ። ያስጨረሱት እነሱ የሆነ ጉድጓድ ላይ ቁጭ ብለው ያስጨረሱት ህዝብ አለ። እሱ ደግሞ ተመልሶ እነሱን ያወራርዳል። ምናልባት መከላከያ ፈርቶ እንዳልሆነ እኔ በደንብ ተነጋግረናል ከመከላከያ ጋር። ፈርቶ እንዳልሆነ፣ ለዚህ ሰላም ሲባል መንግስቱ ስላዘዘው ነው ተኩስ ያቆመው እንጂ ፈርቶ እንዳልሄደ ማወቅ መቻል አለባቸው። ስለዚህ ሂሳብ ማወራረድ ከተባለ እያንዳንዱ ወንጀለኛ ሂሳብ ይወራረዳል።
የሰላም አምባሳደርና የሰብአዊ መብት ተሟጋች ክቡር አቶ ሙዝ ገብረ ሕይወት፣ ለነበረን ቆይታ በጣም ነው የማመሰግነው። ሌላ ጊዜም በስፋት እንገናኛለን ብዬ ተስፋ አድርጋለሁ። መልካም ቀን ይሁንልዎት።
እኔም አመሰግናለሁ።